ጤና ይስጥልን። የሪፖርተር ዜናዊ መሰናዶ። የአዲስ አበባ ቀላል የባቡር ትራንስፖርት የአገልግሎት ሙከራውን በመጪው የካቲት እንደሚጀምር የኢትዮጵያ ምድር ባቡር ኮርፖሬሽን አስታወቀም። የምድር ባቡር ኮርፖሬሽን የሕዝብ ግንኙነት ኃላፊው አቶ ደረጀ ተፈራም ለሪፖርተር እንደገለጹት የመጀመሪያው የሙከራ ትራንስፖርት ቃሊቲ ጉምሩክ አጠገብ ከሚገኘው የአዲስ አበባ ቀላል ባቡር ዴፖ ግቢ ውስጥ እንደሚሆንና ከግቢውም በኋላ በዋናው የከተማው መስመር ላይ ሙከራ እንደሚያደርግ ተናግረዋል። የትራንስፖርት አገልግሎቱን ከመጀመሩ በፊት ዓለም አቀፍ ደረጃውን የጠበቀ የትራንስፖርት አገልግሎት መስጠት መቻሉ መረጋገጥ እንዳለበት የገለጹት ኃላፊው ደረጃውን የጠበቀ መሆኑን ለማረጋገጥ ከመጪው የካቲት ጀምሮ ተሳፋሪዎች የማይኖሩበት የሙከራ ትራንስፖርት እንደሚጀመርም አረጋግጠዋል። በመጨረሻም የፍርድ ቤት ዜና። ዶክተር ኢንጂነር በሚል ሐሰተኛ ማዕረግ የማጭበርበር ወንጀል ክስ የተመሰረተባቸው አቶ ሳሙኤል ዘሚካኤል ማጭበርበራቸውን ባመኑባቸው ሁለት ክሶች በጽኑ እስራት እንዲቀጡ የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ሁለተኛ ወንጀል ችሎት ታህሳስ 22 ቀን ወሰነም። የፌዴራል አቃቤ ሕግ የመሰረተባቸውን ከአምባሳደር ልብስ ስፌት ድርጅት ለአራት የዩኒቨርሲቲ ተመራቂዎች ለወሰዷቸው አራት ሙሉ ልብሶች ክፍያ ከ6,000 ብር በላይ በባንክ ገንዘብ እንደሌላቸው እያወቁ ቼክ ጽፎ በመስጠታቸው፣ ባልታደሰ ንግድ ፈቃድ በኢትዮጵያ ንግድ ባንክ ቻይና አፍሪካ ጎዳና ቅርንጫፍ ፈቃዳቸው የታደሰ በማስመሰል ተንቀሳቃሽ ሂሳብ በመክፈት በሰነድ ላይ ሐሰተኛ ማህተም በመምታት ይዘው መቅረባቸውን በማመናቸው በድምሩ በ3 ዓመታት ከ10 ወር ጽኑ እስራት እንዲቀጡ ፍርድ ቤቱ ወስኗል። በአቶ ሳሙኤል ላይ አቃቤ ሕግ ያቀረበው ሶስተኛው ክስ የአምባሳደር ልብስ ስፌት ድርጅት ባለቤት የሆኑትን አቶ ሰኢድ መሐመድን የማስታወቂያ ስራ እንደሚሰራላቸውና የእሳቸውንም የህይወት ታሪክ እንደሚጽፉላቸው የሐሰት ቃላት በመናገርና በማታለል ከ58 ሺህ ብር በላይ እንደተቀበሏቸው የገለጹ ቢሆንም አቶ ሳሙኤል ክደው ተከራክረዋል። አቃቤ ሕግም አቶ ሰኢድን በምስክርነት በማቅረብ አስመልክቶ ፍርድ ቤቱን መርምሮ ብይን ለመስጠት ቀጠሮ ሰጥቷል። ዜናዎቻችን አበቁ። ተጨማሪ ዜናዎች ልዩ ልዩ አምዶቻችንን ከኢትዮጵያን ሪፖርተር ድረገጽ ማግኘት ይቻላል። ሄኖክ ያሬድ ነኝ። ክብረት ይስጥልኝ።